ሰላም የበራስ ዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። አንተነህ 10ኛ ክፍል እስከሚጨርስ ብቻ ነበር ይነስም ይብዛም በቤተሰቡ መሰረታዊ ፍላጎቶቹ ይሟሉለት የነበረው። 10 ከጨረሰ በኋላ ግን ራሱን መቻል ግድ ነበረበት። ስለዚህም ከሸክም እስከ የግንባታ ስራ ላቡን ጠብ አድርጎ መስራት ጀመረ። በዛው ልክ ለእያንዳንዷ ሽራፊ ሳንቲም ዋጋ የሚሰጥ ነበር። ችግሩ የጉልበት ስራ ድካሙና የሚገኘው ገንዘብ ፈጽሞ አለመመጣጠኑ ነው። እናም አንተነህ ራሱንም ጎድቶ በተቻለው አቅም መቆጠቡን ቀጠለ። ወደ ቤተሰቡ ቤት ላዳር ብቻ ይሄዳል። ከቤተሰቡ አባላት ህመም ካጋጠመ ብቻ ከሚቆጥባት አውጥቶ ሊሰጥ፣ ከዛ ውጭ ግን ለየትኛውም ችግር ቢሆን ፍንክች እንደማይል ከራሱ ጋር ተነጋገረ። በዚህ መሰረት ማታ ላይ ከቤተሰቡ ጋር ቁጭ ብሎ ሲያወራ አንድ ሺህ ችግር እየተወራም እንዳልሰማው ነው ያልፍ ነበር። አንተነህ በዚህ መልኩ ስራዎችን እየሰራ እያለ የሆነ ክፍት ጊዜ ፈልጎ ጎን ለጎን የሆነ ሙያ መማር እንዳለበት አሰበ። ምን ልማር የሚለውን ለመምረጥ በራሱ ግን ለሱ ቀላል አልነበረም። በመጨረሻም አባቱ በሕይወት በነበሩበት ጊዜ ይሰሩት የነበረውን የልብስ ስፌት ስራ የመማር ፍላጎት አደረበት። አባቱ መንገድ ዳር ጥላ ተክለው ነበር የሚሰፉት። እሱ ግን ሙያውን ከፍ አድርጎት ሙሉ ልብሶችን ሲሰፋ ታየውና ለመማር ተመዘገበ። ከፍተኛ ፍላጎትና ህልም ስለነበረው ሙያውን ለመያዝ አልከበደውም። ቀን አድካሚ ስራ ሰርቶ 11 ሰዓት ላይ እንደገና ለትምህርት መዘጋጀት ከፍተኛ ሞራል ቢጠይቅም አንተነህ ግን በትጋት አደረገው። ዘውትር 11 ሰዓት እየተማረ የልብስ ስፌት ስልጠናውን እንደጨረሰ ሰው በሰው በብዙ ልፋት አንድ ልብስ ቤት ላይ ቁልፍ መትከልና መተኮስ የመሳሰሉትን ስራዎች ለመስራት በረዳትነት ተቀጠረ። በዚህም ያች ዋጋ ከፍሎ የተማራት ሙያ ድንጋይ ከመሸከም ገላገለችው። እናም በሚሰራበት ልብስ ስፌት ውስጥ አንዲት ልጅ ቀልቡን ስባው ነበር። ከዚች ልጅ ጋር መገናኘትም ጀምረው ነበር። ሆኖም ግን ባለበት የገንዘብ እጥረት ምክንያት እንደ ልቧ የምትፈልገው ቦታ ሊወስዳት ባለመቻሉ፣ እንደ ሌላው ፍቅረኛ ስጦታዎችን ሊሰጣት ባለመቻሉ ቀስ በቀስ ራቀችውና ምክንያት ፈልጋ ተቆራረጠችው። አንተነህም ሁኔታዋ ትምህርት ሆነውና ቢያንስ በራሱ ላይ የተወሰነ ለውጥ ማምጣት እስከሚችል ድረስ ፍቅር የሚባል ነገር ላያስብ ለራሱ ወሰነና ትኩረቱን ሁሉ ስራው ላይ አደረገ። እድለኛ ሆኖ የስፌት ልብስ ጠበብት ሊባሉ የሚችሉ ባለሙያዎች ጋር በመዋሉ እያንዳንዷን ነገር በጥንቃቄ ይመለከት ነበር። ከሆኑ ወራት ያህል በኋላ ቀላል ስፌቶችን በመስፋት ጀምሮ ቀስ በቀስ ጥሩ ባለሙያ እየወጣው ሄደ። ወጣትም በመሆኑ ዘመኑ የሚጠይቀውን የፋሽን ስፌት ለመረዳት አላዳግተውም። ደሞዙም ላይ ማሻሻያ ተደረገለት። በወራቱ ውስጥ ከቤተሰቦቹ ቤት ወጥቶ የራሱን ቤት ተከራይቶ መኖር ጀመረ። በዛ ስፌት ቤት ውስጥ 3 ዓመታትን ከሰፋ በኋላ ሁለቱ ሰራተኞች በጋራ የራሳቸውን የልብስ ስፌት ቤት ሲከፍቱ አንተነህንም በተሻለ ክፍያ ወሰዱት። በዚህ ጊዜ ነበር አንተነህ ከፍርቱና ጋር የተዋወቀው። ፍርቱና በአንድ የፋይናንስ ተቋም ውስጥ ሰራተኛ ነች። ቀስ በቀስ እየተዋወቁ ሲመጡ ለሱ እያንዳንድ ነገሯ እንከን የለሽ ሆና አገኛት። ሳይነግራት የምትረዳው አርቆ አሳቢ ሴት ሆነችለት። ራሷን ለጋበዛት ለምን ይህን ያህል ወጪ አወጣ ብላ የምታኮርፈውም ነበረች። አንተነህ አሁን ገና የራሱን ሰው እንዳገኘ ተሰማው። በልቡ ተማመነባት። ሁሉ ነገሩን አስረክቧት አብሯት ከነፈ። ከስራ ውጭ ያላቸውን ጊዜ ሁሉ አብሮ ማሳለፍ ጀመሩ። ስለ እሷ ለመናገር ቃላት እስኪያጥረው ድረስ ወደዳት። የሚሰራውን ስራ ማክበር ብቻ ሳይሆን እንዴት አድርጎ በግሉ መስራት እንደሚችልም ታማክረው ነበር። በጋራ የሆነ ያህል ገንዘብ ማጠራቀም ከቻሉ በእሷ በኩል ከባንክ ተበድራ የራሱን ልብስ ስፌት መክፈት እንደሚችል መንገዱን ጠቆመችው። በዚህ መልኩ ጥንዶቹ በፍቅርም በስራም የሚናበቡበት መንገድ ለትዳር አፋጠናቸው። አንተነህና ፍርቱና ልክ 2 ዓመት እንዳሳለፉ ለመጋባት ወሰኑ። ስለዚህም አብረው ሲኖሩ ሊያስፈልጓቸው የሚችሉ መሰረታዊ ነገሮችን ሲሸምቱ በተሻለ መጠን ዋጋቸው ያልተጋነኑ እቃዎችን እንዲገዙ በማድረጉ ፍርቱና ጥረት አድርጋለች። አንተነህ ለመጋባት ከወሰኑ በኋላ ነበር ወስዶ ቤተሰቦቹን ያስተዋወቃት። የአንተነህ ቤተሰቦች የሚወዱት ልጃቸው ሊያገባ በማሰቡ ደስታቸው ወደር አልነበረውም።
በሱ ምክንያት በፊት ከነበሩበት ህይወት መጠነኛ መሻሻል ቢታይባቸውም አሁንም ግን ድጋፍ የሚያስፈልጋቸው ናቸው። እናም ለቤተሰብ ትውውቅ ያህል ብቻ በሚያስብል ደረጃ በተዘጋጀ ፕሮግራም አንተነህና ፍርቱና ተጋብተው አብሮ መኖር ጀመሩ። ህይወት ይበልጥ ደመቀች። አብሮ መኖር ከጀመሩ በኋላ ሁለቱም በጋራ ያቀዷቸው እቅዶችን ከግብ ለማድረስ በጥሩ ተግባብተው መትጋት ጀመሩ። ፍርቱና ገንዘብ ላይ እንዳላት አቋምና እንከን የለሽ እቅድ መለወጣቸው ያን ያህል ሩቅ እንደማይሆን ግልጽ ነበር። ፍርቱና ከሁለቱም ገቢ ተውጣጥቶ የሚከፈል 2 ዓመታት የሚቆይ ትልቅ እቁብ ተመዘገቡ። ይህ እቁብ ሲደርስ የሚከወን ሁለቱም የተስማሙበት እቅድ ነበራቸው። እቁቡን ከገቡ በኋላ አንተነህ ቤተሰቦቹን ለመደገፍ እጅ እያጠረው መጣ። የሚሰጠው ገንዘብ ብቻ ሳይሆን ጊዜም አልነበረውም። ያለበትን ሁኔታ ለቤተሰቦቹ ቢያስረዳቸውም ቤተሰቦቹ ግን በማግባቱና ፍርቱና ድጋፋቸውን እንዳስቆመችባቸው በማሰብ ቅሬታ አደረባቸው። በእርግጥም ፍርቱና ስለ ቤተሰቦቹ ሁኔታ ብታውቅም ለቤተሰቦቹ የለመዱትን ድጋፍ ማድረግ የሚለው በእቅዳቸው ውስጥ የለም። አንድ ቀን እንደውም የራሳችን የሆነ ነገር እስከሚኖረን ድረስ እንኳን ለቤተሰቦቻችን ለራሳችንም የምናደርገው ነገር በጣም ጥቂቱን ነው ብለዋለች። በተወሰነ መልኩ ሀሳቧን ቢጋራም ግን ደግሞ ከእሷ ቤተሰቦች ይልቅ የእሱ ቤተሰቦች የእሱን ድጋፍ የሚፈልጉ ናቸው። አንተነህ ይህንን ቢያውቅም የሚገኘው ገንዘብ ሁሉ ቦታ ቦታውን ስለሚይዝ አሁንም ለቤተሰቦቹ የሚያደርገው ነገር ሊተርፈው አልቻለም። በዚህም በቤተሰቦቹ ላይ ዓይኑን ጨፍኖ በዝምታው ቀጠለ። አንድ ቀን እናቱ በግልጽ ድሮም የወንድ ልጅ እናት ጠያቂ የላትም ላንተ ይሁንልህ ሲሉ በግልጽ ቅሬታቸውን አሰምተዋል። በጋብቻ የተደሰቱትን ያህል ልጃቸው ድጋፉን ከማቋረጡም በላይ ከተወለደበት ቤት ፈጽሞ መራቁ አሳዘናቸው። ሁለት እህትና ትንሽ ወንድሙም የእናታቸው ቅሬታ ተጋብቶባቸው ወደ እሱ ቤት ዝር ማለት አቆሙ። ፍርቱናም የቤተሰቦቹ ቤታቸው አለመምጣት በምንም አሳስቧት አያውቅም። የእሷ ቤተሰቦች ግን በተመቻቸው ሰዓት መጥተው ይጠይቋታል። አልፎ አልፎም አርብ መጥተው እሁድና ቅዳሜን ሲጫወቱ አሳልፈው ሰኞ ወደ ቤታቸው ይሄዳሉ። አንተነህ የገቡት ዕቁብ እጁ ላይ ምንም ገንዘብ እንዲተርፈው እያደረጉ አይደለም። ልክ ከ11 ወራት የመቸጋገር ሕይወት በኋላ እንደ ሎተሪ የሚጠብቁት ዕቁብ ደረሳቸው። አንድ ብር ሳያነሱበት በፍርቱና በኩል የባንክ ብድር ተጨምሮበት አንተነህ የራሱን የልብስ ስፌት ቤት ከፈተ። አሁን የስኬት ጎዳናው ወለል ብሎ ታያቸው። ፍርቱና የራሷን ስራ ትታው አብራው መዋል ጀመረች። በስራቸውም አምስት የሚሆኑ ሙያተኞችን ቀጠሩ። አንድ ቀን አንድ ሰው መጣና ሙሉ ልብስ አሰፋ። ይህ ሰው በአንድ ተቋም ውስጥ ሰራተኛ መሆኑን ነግሯቸው ነበር። በቀጣዩ ቀን ሁለት ሰዎች መጡና ልክ እንደ ገሌ አድርገህ ስፋልን አሉት። ሰዎቹ ከዚህ ደንበኛቸው ጋር የአንድ ተቋም ሰራተኞች ነበሩ። ደንበኝነታቸው ሲቀጥል እዚህ ጋር አንተነህ አንድ ሀሳብ መጣለትና በ3 ወራት ውስጥ በሶስት ዙር የሚከፈል በፈለጉት ጊዜ ሊሰፋላቸው እንደሚችል ገለጸላቸው። ከዛ በኋላ ይህ አሰራሩ ከሰው ወደ ሰው መረጃው እየተሰጋባ በእምነት በሶስት ዙር የሚከፈል የበርካታ ደሞዝተኛ ሰራተኞችን ስፌት ልብስ እየሰፋ ስራውን ይበልጥ አሳደገ። ሰፍቶ የጨረሰውንም ልብስ በየስራ ቦታቸው ወስዶ ሲያደርስላቸው በዛው ማሰፋት የሚፈልጉትንም እዛው ለክቶ መዝግቦ እየመጣ ይበልጥ ታዋቂነትን አተረፈ። ስራው በደንብ መስመር ከያዘ በኋላ አሁን ካሉበት ሰፊ ልብስ ቤት ለመክፈትና ባለሙያዎችንም ለመጨመር በማቀድ ገንዘቦችን የምታወጣና የምታስገባው አምስት ቢሆኑም በስራቸው ላሉ ሰራተኞች ደሞዝ የምታስገባው ፍርቱና ነች። አንተነህ ለቤተሰቦቹ እጁ የማይዘረጋ ጠብ የማይለው ልጅ አለን ብቻ የሚባል ሆነ። ቤተሰቦቹ በጎረቤቶቻቸው ምነው ልጃችሁ ቢያንስ አይጠይቃችሁም ወይ እያሉ ቁስላቸውን ይነካኩታል። በፊት በፊት በወርም በ2 ወርም ሄዶ ይጠይቃቸው ነበር። በኋላ ግን በሄደ ቁጥር ምነው ቤተሰቦችን ተውካቸው የሚል የጎረቤቶቻቸው ጥያቄ ሲበዛበት መሄዱንም እርግፍ አድርጎ ተወው። አንተነህ በተለይም ልጆች ከወለዱ በኋላ የቤቱን ሰላም ለመጠበቅ ሲል በተቻለው መጠን ከፍርቱና ሀሳብ ላለመውጣት ይጠነቀቃል። እሷም የእሱ ቤተሰቦች ግድ የሚሰጧት አልነበረችም። ፍርቱና ከዛም አልፋ ሁሉን ገንዘብ በእጇ እያሽከረከረች አፍ አውጥታ ባትጠይቀውም ቤተሰቦቹን በስውር እየረዳ ነው ብላ ትጠረጥረዋለች። እቅድ የምታወጣውም ምን ያስፈልጋል ምን አያስፈልግም፣ ሁሉም ነገር የፍርቱና ውሳኔ ነው። ፍርቱና ፍጹም በተጠና መልኩ አንዱ እቅድ ሲሳካ አንዱን እያመጣች ነገሩ ጠቃሚ ቢሆንም በቤቱ ሀሳብ እንዳይጠፋ ትርፍ ገንዘብም እንዳይኖር ታደርግ ነበር። አንተነህ ከቤተሰቦቹ ጋር እየተቆራረጠ ነው። ከቤተሰቦቹ መሃል የሚያዋራውም ሆነ በስልክ እንኳን የሚያናግረው የለም። ይህም ጉዳይ ቀስ በቀስ እያሳሰበው መጥቷል። በስልክ ብቻ እናቱን ያገኛቸዋል። ፍርቱና ከውጪ አንጻር ከቤተሰቡ ጋር መራራቁን የፈለገችው ትመስል ነበር። በኋላም አንተነህና ፍርቱና ቤትና መኪና የመሳሰሉትን ነገሮች ሁሉ ገዝተው ሞልቶላቸው ቢኖሩም ከልብስ ስፌት ውጭ ያሉ ቢዝነሶችን ለመጀመር አሁንም የገንዘብ ቁጠባውና መጠነኛ መጨናነቁ ቀጥሏል። አንተነህ እዛው አንድ ከተማ ላይ የሚኖሩ እናቱ፣ ሁለት እህቶቹና ትንሽ ወንድሙ ምን እየሰሩ እንዴት እየኖሩ እንዳሉ ሁሉ ትዝ ሳይለው ከሚስትና ልጆቹ ጋር ብቻ በደስታ መኖሩን ቀጠለ። አንድ ቀን ታዲያ መኪናው በብልሽት ጋራዥ ገብታ በታክሲ መንቀሳቀስ ጀምሮ ነበር። እናም መገናኛ ላይ ታክሲ ለመሳፈር ታክሲዎች በተርታ ወደ ቆሙበት ስፍራ ሲደርስ የቤታቸው የመጨረሻ ልጅ የሆነ ወንድሙ አንድ ታክሲ በር ላይ ቆሞ የተለያዩ ሰፈሮችን እየጠራ ተሳፋሪ ሲያስገባ አየው። የዛን ቀን ውስጡን የሚቆሰቁስ ሐዘን ተሰማው። ወደ ቤት ቢሆንም ሊሄድ ያስበው ሐሳቡን ቀይሮ ታናሽ ወንድሙ የሚጠራበት ታክሲ ውስጥ ሄዶ ገባ። በአጠገቡ አልፎ ሲገባ ወንድሙ አላየውም ነበር። ታክሲው ሞልቶ መንገድ ሲጀምር ወንድሙ ሂሳብ መሰብሰብ ጀመረ። ወንድሙ ልክ አንተነህ ጋ ሲደርስ ያልጠበቀው በመሆኑ ትንሽ ድንጋጤ ቢታይበትም ሰላምታ የለ ምን የለ እንደ ማንኛውም ተሳፋሪ ሂሳብ ተቀብሎ ታለፈ። ከትንሽ ጉዞ በኋላ አንድ ተሳፋሪ ወራጅ አለ አለ። ያንተነህ ታናሽ ወንድም ወራጅ አለ ሲል የተሳፋሪውን ድምፅ ለሹፌሩ አስተጋባ። ሹፌሩ ግን ስላልሰማው መንገዱን ቀጠለ። ወራጅ ያለው ተሳፋሪ በንዴት አንተ ደንቆሮ ወራጅ ማለት አትሰማም ወይ ሲል ረዳቱ ላይ ጮኸበት። ያንተን ወንድም በድንጋጤ እየበረገገ ወራጅ አለኝ ሲል ለሹፌሩ ጮሆ ነገረው። ሹፌሩን በብስጭት ጮክ ብላ አትናገርም ወይ ሲል ያንተነህ ታናሽ ወንድም ላይ የስድብ ናዳ ወረደበት። ተሳፋሪውም እየተሳደበ ወረደ። ያንተን ወንድም አንገቱን ደፍቶ ዝም አለ። በወንድሙ ፊት ያሁሉ ስድብ ሲወርድበት አፍረት ተሰምቶት አኮረፈና አንገቱን አቀረቀረ። ይህን ያንተነህ ጸጸት እንደ ስለት ልቡን ይሸቀሽቀው ጀመር። ያ የትም ሲሄድ ይከተል የነበረው ትንሽ ወንድሙ በምን ሕይወት አልፎ ለዚህ ሲበቃ ጉዳይ ብሎ አለማወቁ አሳፈረው። አንተነህ አጸያፊ ስድብ ተሳድቦ የወረደውን ተሳፋሪ ወርዶ ሊያንቀው ቃቶት ነበር። ከዛ እንደገና ሾፌሩ አንድ ክፍት ወንበር አለ አይደል እንዴ? ምን አባይ ዘጋል ሌላ ሰው አጠራም ወይ ሲል ድንገት አንባረቀ። ያንተን ወንድም ስንቆም አይደለው የምናስገባው ሲል መለሰለት። አንተ እናትህን አትመልስልኝ አለው። ያንተን ወንድም ኩምሽሽ አለ። አንተነህ ንዴቱን መቆጣጠር አቃተው። እዚህ ጋር ቁምልኝ አለ ድንገት። የታክሲ ሹፌሩም የስድብ ድምጸት ባለው ንግግር ሰውዬ እዚህ ጋር ክልክል ነው ተሻግሮ ነው የሚቆመው አለው። አንተነህ ጥርሱን ነክሶ ዝም አለ። ታክሲው ልክ ተሻግሮ እንደቆመ አንተነህ ከመቅጽበት ወረደና በታክሲው ፊት ለፊት ዞሮ በጋቢናው መስኮት አንድ እጁን ልኮ ተዘናግቶ የተቀመጠውን ሹፌር ሳያስበው ወደ ራሱ ስቦ በቡጢ አጣደፈው። ሹፌሩ ዓይንና አፍንጫው ላይ ባረፉበት ቡጢዎች ብዥ አለበት። ከዛም በግድ ሰዎች ገላገሉት። አንተነህ የረዳቱ ወንድም እንደሆነ ከወንድሙ ውጭ የሚያውቅ አልነበረም። እንደገና ሌላ ታክሲ ይዞ ወደ ቤት ሄደ። አንተነህ የዛን ቀን ትንሽ ድካም ተሰምቶኛል፣ ማረፍ እፈልጋለሁ ብሎ በጊዜ ወደ መኝታ ቤት ገባ። ፍርቱና ተከትለው ሄደችና ምንድነው አሞሃል ያለችው። አይ ደህና ነኝ አላት። የሆነ ነገር ሲያበሳጨው በጊዜ መተኛት እንደሚፈልግ ታውቃለች። ግን ያንን ሲያደርግ ምን እንዳበሳጨው ከነገራት በኋላ ነበር። አሁን ግን ምንም ሊነግራት አልፈለገም። እናም ከዛ በላይ ልታስጨንቀው ስላልፈለገች ሲነጋ ምን እንደገጠመው ተረጋግታ ልታዋራው አሰበች። በማግስቱ ባልተለመደ ሁኔታ በጠዋት ተነስቶ አንቺ ስራ ቦታ ጠብቂኝ እመጣለሁ አላት። ከዚህ በፊት ያናግራት የነበረበት ድምጸት ስለተቀየረባት ቆይ ቆይ ምንድን የሆንኩ አለችው። ይህኔ ነበር አንገቱ አካባቢ መቦጫጨር የሚመስል ነገር ያየችው። ከዛም ተጠግታ እያየችው ምንድነው አንገት አለችው። ትላንት ከአንድ የታክሲ ሹፌር ጋር ተጋጭቼ ነበር አላት። እኮ በዚህ ዘመን አለችው። አሁን አንድ ቦታ ደርሼ እመጣለሁ፣ ስፌት ቤቱን ከፍተሽ ጠብቂኝ አላትና ወጥቶ ሄደ። የዛን ቀን ሄደው ቤተሰቦቹ ቤት ነበር። 1 ሰዓት ተኩል ላይ ከእናቱ ውጭ ሁሉም ወደ የፊናቸው ሊሄዱ እየተዘጋጁ ነበር። ሁሉም ከአንገት በላይ ሰላም ካሉት በኋላ አንዷ እህቱ በቃ ስራ እየሄድኩ ነው ተጫወት አለችው። ዛሬ ትንሽ እንድናወራ ፈልጋለሁ ቁጭ በሉ አላቸው። እንደዛ ሲላቸው ሁሉም ማለት ይቻላል ታላቅነቱን ረስተውት ነበር። አንደኛዋ እህቱ እረ ቁጭ ማለት አልችልም፣ ስንት ገበያ እያመለጠኝ ነው አለችው። ለመሆኑ ምን አይነት ስራ ጀምረሽ ነው አላት። ይገርማል እህት ምን እንደምትሰራ እንኳን አታውቅም አለችው። ካልነገርሽኝ እንዴት አውቃለሁ አላት። እሺ ለማንኛውም አንድ በረንዳ ተከራይቼ የጀበና ቡና ነው የምሰራው አለችው። እና በደንብ እያዋጣሽ ነው አላት። ይሄኔ እናትየው ቀበል አደረጉና ካንተ ስራ በጣም ይሻላል፣ በሱ ነው እየኖርን ያለ ነው አሉት። አንተነህ ይሄ እናቱ ንግግር የጥፊ ያህል ተሰማው። ሌላኛዋ እህቱ ብዙም የምትለው ነገር አልነበራትም። የዛን ቀን አንተነህ ከቤተሰቡ ጋር እስከ 6 ሰዓት ድረስ አሳለፈ። 6 ሰዓት አካባቢ ታናሽ ወንድሙ ለምሳ ወደ ቤት ሲመጣ አንተነህ ያልጠበቀው ነበር። ከዛም የረዳትነት ስራውን ትቶ መንጃ ፍቃድ እንዲማርና መኪና በብድር ገዝቶ እንደሚሰጠው ቃል ገባለት። ደስታ የራቀው የታናሽ ወንድሙ ፊት ሲፈካ ታየው። በዚህ መሰረት ወንድሙ በማግስቱ የመንጃ ፍቃድ ትምህርት ጀመረ። አንተነህ የቤተሰቡ ኑሮ እንደ አዲስ ጉዳዩ አደረገው። ወንድሙ መንጃ ፍቃዱን እንደጨረሰ ቃል በገባለት መሰረት ያቀደውን ለፍርቱና ነገራት። ፍርቱና ግን በጭራሽ ይሄ ሊሆን አይችልም አለችው። ከዚህ በፊት ስንት ነገር ተነጋግረናል። አሁን እንዴት ነው እንደዚህ አይነት ሀሳብ የምታመጣው አለችው። በቁጠባ ተቋማት የተወሰነ ገንዘብ እንቆጥባለን፣ ሊብሬውን ይዘው መኪና ገዝቶ ይሰጡናል፣ ከዛ ዕዳውን ራሱ ሰርቶ ይከፍለዋል። ምንድነው ችግሩ አላት። የሚቆጠበውስ ገንዘብ ከመሬት ታፍሶ ነው ወይ አለችው። ለማንኛውም ይሄ ቃል ገብቼለት የመጣሁት ነው አላት። ፍርቱና እንዴት ሳታማክረኝ እንደዚህ አይነት ውሳኔ ወስነህ ትመጣለህ አለችው። እዚህ ጋር አንተነህ ሊናገር የማይፈልገው ነገር ካንደበቱ አመለጠው። ለእህትሽ ሰርግ ያንን ሁሉ ብር አውጥተሽ ሙሉ የቤት ዕቃ ገዝተሽ ስትሰጫት አንቺም እኔን አላማከርሽኝም፣ ልክነሽ ብዬ ስላሰብኩ እኔም አልጠየቅኩሽም። ታዲያ ምነው ዛሬ በጣም ከነከነሽ አላት። አሁን እያወራን ያለነው ስለ 100,000 ብር አይደለም፣ መኪና በብድር ወስጄ እሰጣለሁ ነው እያልክ ያለሁ አለችው። ሰው አይደለም ለወንድሙ ለችግረኞችም ይሰጣል እኮ አላት። እኔ ደግሞ የደከምኩበትን ንብረት እያነሱ የማደል ፍላጎት የለኝም፣ አልተረፈኝም አለችው። በዚህ ወሬያቸው በምንም ሊግባቡ አልቻሉም። ፍርቱና ግን ተረጋግታ አንተነህን ለማሳመን ሞከረች። ወደፊት ባሰብናቸው ቢዝነሶች ላይ ወንድምህም ቢሆን አብሮ ሊሰራ ይችላል እንጂ በብድርም ቢሆን ያውዳ ነው፣ ይህን ያህል ገንዘብ አውጥቶ መኪና ገዝቶ መስጠት እብደት ነው አለችው። በጣም ቀላል ነገር ነው እያወሳሰብሽ ያለሽው አላት። ምኑ ነው ቀላል? ቀላሉማ ነገር እንደ ማንኛውም ወጣት ተሯሩጦ ይስራ፣ ከዛ በኋላ አስፈላጊውን ድጋፍ እናደርግለታለን አለችው። እዚህ ጋር አንተነህ ድንገት በንዴት ቱግ አለ። በጠንካራ ንግግር እኔና አንቺ አብረን መኖር ከጀመርን ጀምሮ እጅግ ራስ ወዳድ ሆኜ ከቤተሰቤ ተነጥያለሁ አላት። እዚህ ጋር አቋረጠችውና እና ከቤተሰቤ ነጠልሽኝ እያልከኝ ነው አለችው። እንደዛ አላልኩም፣ ሲሆን ግን አንቺም ልታስቢላቸው ይገባ ነበር አላት። የዛን ቀን ከዚህ በፊት ገብተውበት የማያውቁት የከረረ ጭቅጭቅ ውስጥ ገቡ። አንተነህ ቤተሰቡን ዘንግቷቸው በኖረባቸው ያለፉት ዓመታት ጸጸት ተሰምቶታል። ሁለት እህቶቹንም በሆነ ስራ መስመር ውስጥ ማስገባት ይፈልጋል። ከዛ የእናቱንም ቤት ማደስ ይቀጥላል። ፍርቱና ግን ሁሉም የራሱ ሕይወት አለው፣ ማንም ለማንም ቤዛ ሊሆን አይችልም፣ ትዳርን ካልፈለግከው እንደፈለግክ መሆን ትችላለህ አለችው። ለቀናት በቆየው ጭቅጭቃቸው ሁለቱ በጭራሽ ሊግባቡ አልቻሉም። እንዲህ በተነጋገሩ በአንድ ወር ውስጥ አንተነህ ለወንድሙ ባለው መንገድ መኪና ገዝቶ ዕዳውን ሰርቶ እንዲከፍል አሳስቦ ሰጠው። ሌላኛዋ እህቱ በሰጣት መነሻ ገንዘብ የራሷን ስራ ጀመረች። ይህ ሲደረግ ፍርቱና ፈቅዳ ነው ወይ የሚለውን የሚያውቅ ሰው አልነበረም። እናም እናቱ ማሻሻያ የተደረገበትን የቀበሌ ቤታቸውን እያዩ እስኪ አንድ ቀን እሷንም ልጆችንም ይዛቸውን አሉት። ይህኔ ነበር ትንሽ እኮ ተጋጭተን ቤተሰቦቿ ጋር ሄዳለች ብሎ የነገራቸው። እናቱ ክው ብለው ደነገጡ። ዝርዝር ጉዳዩን ሳይነግራቸው የጸባቸው መነሻ ቀላል እንደሆነ ብቻ ነገራቸው። ፍርቱና ለቤተሰቦቹ ባደረገው ነገር ሁሉ ባለመስማማቷ ልጆቿን ይዛ ቤተሰቦቿ ጋር ሄደች። በኋላ ግን እናቱ ራሳቸው ሄደው አዋሯት። የቤተሰቦቹም ተግሳጽ ተጨምሮበት በሽምግልና እንደገና ወደ ቤቷ ተመለሰች። ከዛ በኋላም ሰርተው ባፈሩት ሀብት ካላቸው ሰዎች የሚመደብ ሆኗል። ከልብስ ስፌቱ ውጭ ያሉ ቢዝነሶችንም ከፍተው ውጤታማነታቸው ቀጥሏል።